አሰላሙ አለይኩም ረህመቱላሂ ወበረካቱሁ። አሚራ ይኸውና ሐኪም ቤት ተጋድሞላችኋለች ውዶቼ፣ ማሮቼ፣ እህቶቼ፣ ወንድሞቼ። እንግዲህ ይኸውና ግሉኮሷ ቹትና ጣጥታታለች፣ እየጨረሰች ነው። ይኸው ግሉኮስ አሚራ እንግዲህ ጨጓራዋ high ሆኗል እየተባለ ነው። ዱአ አድርጉልኝ። ሌላም ሌላም ወሬ እያወሩ ነው። እንግዲህ አሙ እንዴት ነሽ? እንዴት ነሽ? አውሪኛ hi ባያቸው፣ ዱአ አድርጉልኝ ባያቸው። እንግዲህ ሁሉም የአላህ ነው። አላህ ሱብሓነሁ ወተዓላ እንግዲህ ዛሬ ደህና ይኮናል። እቺ ግሉኮሷን ጠጥታ ጨርሳ ነው እየጠጣች ነው። እንግዲህ አላህ መቼስ ያለው ነው የሚሆነው። በጣም ልቧን ልቤን ትላለች፣ ምንድን ነው ጨጓራዬን ትላለች። ከባድ ነው ውዶቼ። ማሚ እንዴት ነሽ? እንግዲህ ባንዴም አልወሰድኳትም ሐኪም ቤት 4 ቀን ሆናት። በ4 ቀኗ ነው ይዣት ሄድኩት። ያማል፣ ያው ይከሰታል። አብሽሪ፣ አይዞን፣ እኔ አይዞሽ፣ አይዞሽ። እዚህ ጋር እኮ ስለያዘው ነው። እዚች ጋር ሳብ ሳብ እንደዚህ ሳብ ሳብ እንደዚህ ሳብ ሳብ እንደማድረግ አድርጊ። እኔን እያስታመመች እያስታመመች እንግዲህ እሷም አሟታል፣ አሞብኛል። ያው እንግዲህ አልሐምዱሊላህ ማለት ነው። አላህ አፊያ ያድርጋት። እናንተም ዱዓ አድርጉልኝ ለልጄ። ከዚህም በፊትም የሆነ የሚጥላት ነገር ነበረ፣ እየተጨናነቀች ነው ብለውኛል። ስለ እኔ ነው የምትጨናነቀው። ዩቱቡንም በዚህ ክረምት መስራት ያቃታት በጣም እንትን እያላት ነው። ብቻ ዱዓ አድርጉልኝ፣ ዱዓ አድርጉልኝ። ወላሂ በዱዓ አትርሱኝ። ማሚዬ እንዴት ነሽ አሁን? የሚወጋሽ ይሄ የሚቆርጥሽ ምናምን
ትንሽ ትንሽ ገና ሊሰጠኝ አይደለ?
አለ?
ገና እኮ አለ ሌላ።
አይዞሽ አትወራጭበት። እና ውዶችዬ አላህ ያለው ነው የሚሆነው። የሰው ልጅ ብዙ ነገር ያቅዳል። እንግዲህ ችላ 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 ዛሬ በጣም ጠዋት ሲያጣድፋት 1 ሰዓት አካባቢ ይዣት መጣሁኝ ሐኪም ቤት። ይሁን ሐኪም ቤት ነን ያለ ነው። አመስግኑ እንግዲህ አላህን ማመስገን ነው። አላህን ማመስገን ነው። አላህ አፊያ ያድርጋት። ዱዓ አድርጉልኝ፣ ዱዓ አድርጉልኝ። እኔን እያስታመመች እንደውም በጣም ነው ያስደነገጠኝ። በጣም ነው ዶክተሩ ሲናገር እንዲህ በዘር ይተላለፋል እንደ እኔ እኮ ኩላሊት fail እንዳያደርግ ምናምን እያለኝ እየተናገረ ነው። እስቲ ሽንት ምርመራ ሽንቷ ያውና ተሰጥቷታል። የሽንቷ እንትን እቺ ትንሿ ነገር አምጪ ተብላ ሽንቷን ደግሞ ያው መስጠት አልቻለችም። ሽንት እንትን ብሎ አልመጣልኝም ብላ ውሃ እያጠጣናት ነበረ። ዱዓ አድርጉላት፣ በአላህ ዱዓ አድርጉ። የማን ዱዓ ሙስተጃብ እንደሚሆን ማንን እንደሚሰማ አላህ ሱብሓነሁ ወተዓላ አይታወቅም። ስለዚህ እስቲ ዱዓ አድርጉ። አልሐምዱሊላህ ሕክምናውም ከባድ ነው ወላሂ፣ በትንሽ መታከም የለም። ብቻ በዱዓ በዱዓ አትርሱኝ የኔ ውዶች። አሙዬ አናግሪያቸው።
እሺ፣ ይሄ እያለቀ
እሺ፣ እያለቀ ነው። እጠራለሁ።
ደሜን ይወስድ።
አይወስድም፣ አይወስድም፣ አይወስድም። አይዞሽ።
ያለኝን ደም
ደርቋል። ራሷ ደግሞ ራሱ ወላሂ ምን ነጭ ሆናለች፣ ወላሂ ነጭ ሆናለች። አንድ ጊዜ ዮዲት አረ ልጆቹ ወተት ይጠጡ ነጭ ሆነዋል ምናምን። እኔ እንግዲህ ባለኝ አቅም ወደኋላ አልልም እኮ አልልም። ብቻ አልሐምዱሊላህ ሌላ ነገር እንዳይሆን ወደ ሌላ ነገር አላህ እንዳይፈትነኝ በዚህ ደግሞ ዱዓ አርጉልኝ፣ ዱዓ አርጉልኝ እላለሁኝ።
Share እንግዲህ ያው subscribe share እያደረጋችሁ አግዙን ውዶችዬ፣ እንወዳችኋለን። አላህ ይውደዳችሁ እላለሁኝ። Bye ትላለች አሚራ። ብስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ማማ ቲዩብ ተከታታዮች እንደምናችሁ፣ ደህና ናችሁ ወይ? አላችሁ ወይ? ሰላም ነው ወይ? የሰው ልጅ ምን እንደሚሆን አያውቅም ውዶችዬ። ልጄ ወላሂ ጤነኛ ነበረች፣ አልሐምዱሊላሂ። ሁሉም ሰው ይሄ ነገር ይከሰታል፣ ግን አንድ ነገር አለና አንድ ነገር ከመሆኑ በፊት፣ ከበድ ከማለቱ በፊት ሕክምና ማድረግና በሽታውን መምታት ግዴታ ነው። እና ልጄ አሚራ ሰሞኑን በጣም አሟት ነበረ። በጣም የአንጀት ቁስለት፣ የጨጓራ ምናምን ብዙ ነገር ነው ያሉኝና አስደንግጠውኝ ነበረ። አላህ ይጠብቅ። ኩላሊቷን ደግሞ ኩላሊት ቶሎ fail ስለሚያደርግ ቶሎ ወደ ሐኪም ቤት ቶሎ ለማድረስ ሞክሪ፣ አታቆያት ቤት ውስጥ ካሁን በኋላ ምናምን አሉኝ። ምነው ችግር አለ ወይ ብዬ ስለ አይ ችግር የለም አጋጣሚ የሚመጣውን ነገር አይታወቅም ምናምን ብሎ አለኝ ዶክተሩ። ኧረ እንደዚህ እናቴ ጥሩ አይደለም ማሟረትም ጥሩ አይደለም ብዬ በቃ ጭንቅላቴ ዞሮ ትላንት በቃ ዞረብኝ እላለሁኝ ውዶችዬ። አላህ ሱብሓነሁ ወተዓላ እሱ ይጠብቀን። ልጆች ሰው ሲታመም ያው ወዲያው ወዲያው ሐኪም ቤት ለምን ይሮጣል ብዬ ቤት ውስጥ ምግብም ከበደኝ ምናምን ብላ ስትል ተልባ ሰጠኋት፣ ለጨጓራዋ ማለት ነው። ጨጓራዋን በፊት ነው የታመመችው። እኔ ሰው ሀገር እያለሁ በጣም ታማ ነበረ። በጣም ልጆች በጣም ይጎዳሉ ወላጅ ትቷቸው ሲርቅ፣ በተለይ እምብዛት እናት እና የዛኔ የተቀመጠ ቅርስ ነው አሁን እኔ እየተቸገርኩ ያለሁት። እና ልጄ ብቻ አልሐምዱሊላህ። በዛ ላይ ትኩስ ወተት አትወድም። ትኩስ ወተት ብትወድ ኖሮ ወተት በትኩሱ ብትጠጣ እንትን ይላታል፣ ይሻላት ነበረ። ለጨጓራዋ ትንሽ በረድ ያደርግላት ነበር። ተልባ ደግሞ ቆንጆ ነው፣ በጣም ነው የሚያስተነፍሰውና አሁን ያው ኪኒን ሰጥተዋት ከምግብ በፊት አንድ ፍሬ ክኒን አለ ጠዋትና ማታ ውሰጂ ብለዋት እንትና እና ትላንት ሐኪም ቤት ነበርን። አሁን ያው ተመላላሽ መርፌ አላት አንድ 5 ቀን። አልሐምዱሊላህ ረቢል ዓለሚን ዱዓ አድርጉላት። መማዬ እኔን አስታማሚ እህቴም ወንድሜም ቤተሰቤም ዘመዴም ሁሉ ነገሬ ናት ልጄ። ለምን እኔን ማንም አንስቶ አልጣለኝም። በበሽታዬ ጊዜ፣ በታመምኩ ሰዓት፣ ሰው ባጣሁ ሰዓት፣ አቅም ባጣሁ ሰዓት፣ አፊያ ባጣሁ ሰዓት፣ ራሴን መሰብሰብ ባጣሁ ሰዓት ብቻዋን የታገለችው ልጄ ናት። ወንድሟ ራሱ እኔን አይረዳኝም አይረዳኝም። በጣም ችግር አለበት እሱ። ሰው አመመኝ ሲል ምን ሆነ የሚል ልጅ ነው እና ልጅ ነው፣ ልጅ ስለሆነ አልፈዋለሁ። ሚራ ግን ያለ አቅሟ ያለ ጊዜዋ የእኛ መበታተን የኛ መለያየት፣ አባትና እናት ሲለያይ የሚጎዳው ልጅ ነው። መካከል ላይ ሰው አብሮኝ ቢኖር፣ አብሮኝ ሰው ቢኖር እና አብሮኝ ችግር የሚካፈል ሰው ቢኖር ልጄ ብቸኛ ማትሆንም ነበረ። አልሐምዱሊላሂ በደጋግ ኢትዮጵያውያኖች ከይረኝነትና በስነ ስርዓቱ እየዘየሩኝ አብሽሪ ማማ እያሉኝ ከጎኗ ሲቆሙ ግን በጉልበቷ እያንዳንዱን ነገር ይጨንቃል፣ ይከብዳል፣ ይሰለቻል እና ግን ሳትሰለች ውይ ወደዛ ምናምን ምን ሳትል ልጅም ቢሆን ይሰለቻል እና ያስታመመችኝ እኔን በየሐኪሙ ቤት ይዛኝ በየመድኃኒቱ በየክፍለ ሀገሩ በየፍሉሃው በየምኑ ይዛኝ የምትዞረው አሚራ ናት። ማንም አይደለም። ማንም አያስታምመኝም እኔን ማንም ዞር ብሎ የሚያየኝ የለም። በጣም በሚገርም ሁኔታ ማለት ነው። አንድ ሰው በቁሙ እያለ ነው መጠየቅ ያለበት። ሞተ አንድ ሰው ሞተ ሲባል አበሻ ሲሞት ውድ ነው። አሁን አንድች ልጅ ባለፈው ሳውዲ አረቢያ ላይ አሰሪዋ ፖስታታለች። አሁን የውስጥ እቃዋን በጠቅላላ አውልቃ ጨርሳ አጥንቱን ብቻ ላኩልን፣ አጥንቷን ላኩልን፣ ዛሬ ገባች ወደ ሀገር ብሎ ይፖስታሉ። በዛን ሰዓት አድኑኝ ብላ ስትሮጥ አበሻ የተባለ ወጥቶ ተነስቶ፣ አቂቃማ ያላቸው ሰዎች ወጥተው ተነስቶ ተፖስታለች። ሴትዮዋ ልጅቷ አስቸግራናለች ብለው አሁን ውስጧ ይውጣ አይውጣ አላህ ነው የሚያውቀው። ሰው follow መሰብሰቢያም ውሸት كذب በቃ ዝም ብሎ እንትን ይላልና ያው ይቺ ልጅ ምስኪን አቅሏን እንትን ብላ ወዲህ ወዲያ ስትሯሯጥ በሰው ሀገር አስፋልት ላይ ወጥተው አልሰበሰቧትም። አሁን follow መልቀሚያና view መሰብሰቢያ አርገዋታል። እዛ ጋር ሀበሻ ሲሞት ውድ ነው። ስለ እውነት ነው የምለውና እንዲህ መሆን የለብንም። ጀዛችሁን አላህ ይክፈለው። ከኔ ጎን ሆናችሁ አብሽሬ የምትሉኝ፣ በጉልበታችሁ በገንዘብ በሁሉ ነገር አለሁሽ የምትሉኝ አላህ ጀዛአችሁን ይመልሰው። ላባችሁ ከይር ነገር ላይ ይውደቅ። ሰደቃችሁን አላህ መቅቡል አላህ ያደርግላችሁ ነው እኔ የምለው። እውነቴን ነው የምላችሁ። እና ሰሞኑን አንድ እህት ከሆነ ሀገር ስሟን ያው እንዳትጠራ የፈለገች አንድ እህት ትንሽ ብር ወላሂ ልካልኝ፣ ልጄን እንደዚህ ሲጨንቀኝና እንዲህ ስትታመም ቀኑ ጨልሞብኝ ነበረ። አልሐምዱሊላህ ይዣት ወስጄ አሳከምኩበት። ለበዓል ብላ የላከችልኝ ብር ነበረ። ወላሂ አላህ ጀዛዋን ይክፈለው። በጣም ነው የማመሰግነው። እና አንዳንዴ ሰው አጋጣሚ የሆነና የሆነ ነገር ሲመጣ አላህ ደግሞ በሆነ ነገር ይሸፍንልናል። በዚህ በኩል እኔ ትልቅ የሆነ ልጅ መታመም ቀላል ነገር አይደለም። ዝልፍልፍ ነው ያለችው። መኪና ጠርቼ ይዣት ነው የበረርኩት የሮጥኩትና መኪናው ራሱ ቀላል አይደለም። እንደገና ደግሞ ሐኪም ቤቱ ራሱ ሕክምናው ቀላል አይደለም ውዶችዬ። ከካርድ አንስቶ ምርመራውን፣ ግሉኮሱን፣ ምኑን ምኑን እስከሚባል ድረስ ከባድ ነው። በጣም ነው ውድ ነውና ምን መሆን እንዳለብን አናውቅም። ዝም ብለን ልንሞት ደግሞ በጣም ነፍስ ታሳዝናለች። እና ዱአ አድርጉልኝ። አሚራዬ በእንደዚህ አይነት ሁኔታ ትላንት ነበረች፣ አሁን ቤት ገብታለች አልሐምዱሊላህ። ግን በጣም አቅም ያንሳታል፣ ይደክማታል። አልሐምዱሊላህ አልሐምዱሊላህ። እና ውዶችዬ ዱአ አድርጉልኝ። Follow፣ share፣ subscribe እያደረጋችሁ የማማ ቲዩብ ተከፋይ እንዲሆን እርዱኝ እላለሁኝ። በዚህ ራሱ እርዳታ ትልቅ ነውና ውዶችዬ፣ ይሄ ዩቱብ ተከፋይ ከሆነ ያው ያለብኝን ችግር እሱ ይሸፍንልኛል እላለሁኝ። ውዶችዬ እኔ ወዳችኋለሁ። አላህ ይውደዳችሁ። በያላችሁበት አላህ ይጠብቃችሁ። ሀገራችንን አማን አላህ ያድርገው። የታመመ አላህ አፊያ ያድርገው። ያ ረቢ ያ አላህ ያጠነውን ሁሉ ነገር አላህ ይወፍቀን፣ አላህ ይስጠን። ካይሩን አላህ ያቅርብልን፣ ሸሩን አላህ ያርቅልን፣ ከመጥፎ ደግሞ አያውልብን። ከኸይረኞች አላህ ያቀራርባቸው፣ ልጆችንም አላህ ያውላቸው። ትምህርት ቤት ሊከፈት ነው፣ በጣም ይጨንቃል። ኢትዮጵያ ያለው ሁኔታ በጣም ከባድ ስለሆነ አላህ ይጠብቃቸው። ይህንን ነው እምለው። አሰላሙ አለይኩም ወራህመቱላህ።